ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ መልካም ነው። እንኳን ሰላም መጣችሁ ወደ ነፂ Kitchen። እንዴት ናችሁ? ሁሉ ሰላም? እኔ ደግሞ ዛሬ catering አለኝ። አሁንም ዛሬ ነገ የ engagement አለኝ፣ የቀለበት ፕሮግራም ነው ያላቸው እና ምግባቸውንም እየሰራሁኝ ነው። አሁን ደግሞ አይብ እያወጣሁኝ ነው። አይብ ላወጣ ነው። አይብ ለማውጣት የምጠቀመው ይሄው ይሄንን ነው የምታዩት፣ 3.25 የሚለውን ይሄ ነው። Buttermilk ይላል፣ 3.25 ይላል እና ይሄንን ነው የምጠቀመው እና ምንም የምጨምረው ነገር የለም። በጣም በቀላሉ በአጭር ሰዓት የሚደርስልን ነው። እስቲ አብራችሁን ቆዩ። ይኸው እሱን እየገለበጥኩ ነው ያለሁት አሁን ይሄንን እየገለበጥኩ ነው ያለሁት። ያው ዶሮም ስለሰራው ለዶሮም ማባያ ቀይ ወጥ አለኝ፣ ዶሮ አለ፣ ጎመን በስጋ አለ፣ አልጫ አለ፣ rice አለ፣ ሁሉ ነገር አለ። እዚች ጋር ደግሞ እንደምታዩት ሽሮ ለእኔ እየሰራሁ ነው። ባጭሯ በድስት የድስት ሽሮ እየሰራሁ ነው። Already ቲማቲም እና ሽንኩርት፣ ነጭ ሽንኩርት ጨምሬ ነው እያቁላላ ያለሁት። ሽሮ የምጥን ነው፣ ዝም ብዬ ነው የምሰራት። በዛው እግረ መንገድ ላሳያችሁ ብዬ ነው። ቤተሰቦች አብራችሁን ቆዩ። እዚህ ጋር ደግሞ የላዛኛ ሶስ ሰርቼ ነው እንግዲህ እንደምታዩት በጣም ቆንጆ ነው። ጨርሼዋለሁ። እኛው ሁሌም የምቀርጸው ነገር ስለሆነ፣ አዲስ ስላልሆነ ዝም ብዬ ትንሽ ትንሽ ላሳያችሁ ብዬ ነው። በኋላ ላዛኛውን ደግሞ ስሰራ አብረን እናየዋለን። እዚህ ጋር በደንብ ስላቁላለኋት እንግዲህ አሁን ውሃ ከልሻለሁኝ። ያው ሲፈላ ደግሞ ሽሮዬን ስመታ አብረን እንሰራለን። ይህ ደግሞ እዚህ ጋር የምታዩት አልጫ ነው፣ የበግ አልጫ። እንግዲህ ስራዬ ያው ብዙን ጊዜ ይሄንን ነው የምሰራው። ስለዚህ ሌላ እንግዲህ ከዚህ ውጭ ሲኖር ነው አንዳንድ ነገሮች እንጂ ያው በየጊዜው የምሰራ ስራዎች ስለሆኑ የምቀርጽላችሁ ይኸው እንግዲህ እሱን ነው። እዚህ ጋር ደግሞ የጎመን በስጋ አለ እንደምታዩት። እንደውም ቲክቶክ ላይ live ገብቼ ነው የሰራሁት አሁን። እዚህ ጋር ደግሞ አልጫ ልሰራ ይኸው አዘገጃጅቻለሁ። ይኸው እንግዲህ ካርቶኑን ትንሽ ውሃ እየጨመርኩ ለቅለቅ እያረኩት ላዩ ላይ የሚረጋ ነገር ስላለው ለዛ ነው። ሌላ ጊዜ አሁን ሎሚ ጨምራለሁ ትንሽ ወይ ደግሞ vinegar ትንሽ ጨምራለሁ። ግን ዛሬ ንጹህ ምንም የሌለው ነው። እንግዲህ የምታዩት በጣም ብዙ ነው። በትልቅ ድስት ነው የጣድኩት እና መጨረሻውን ደግሞ እንግዲህ ሲወጣ አሳያችኋለሁ። ውድ ቤተሰቦቼ፣ እሳቱን በጣም በለሰለሰ እሳት ነው on ማረገው። በጣም በትንሽ ነው እሳቷን ቀስ ብሎ ፍርፍር ብሎ እንትን እስከሚል ድረስ እንጠብቀዋለን። ተመልሼ እመጣለሁ። የትም እንዳትሄዱ like እያረጋችሁ ጠብቁ። ሁሌም እንደምለው አበረታቾቼ፣ ኃይሎቼ ወዳችኋለሁ። እዚህ ጋር ደግሞ ቀይ ወጥ አለኝ። ቆንጆ ቀይ ወጥ ብታዩት ቆንጆ ውፍረቱ taste ኡም በጣም ቆንጆ ነው። ዶሮም አለኝ። ዶሮ ወጥም እንቁላሉ ምኑን ጨራርሼ ደግሞ እሱን አሳያችኋለሁ በኋላ አንድ ላይ። የሽሮዬም ውሃ እየፈላች ነው። ይኸው እንደዚህ አሁን እንግዲህ ሽሮዬን ጨምሬ እመታለሁ ማለት ነው። አሁን ውሃዬን ማነው ሽሮዬን ጨምሬ ይኸው እየመታሁኝ ያለሁት። መትቼ ደግሞ ይኸው እንግዲህ በደንብ አድርጌ መትቼዋለሁ። እኔ ዱቄት ጨምሬ ዱቄቱን ሽሮ ጨምሬ ማማሰል ነው ይሄ። ምክንያቱም ይሄ ቆንጆ አድርጎ ይመታል። ያው ብረትም ድስት ስለሆነ ምንም ችግር የለውም በዚህም ብንመታው። አሁን አንድ ቃሪያ ጠብ አድርጌ ውስጧ ጣል አደርጋለሁ። ምክንያቱም እንደዚህ ነው የምፈልገው እና እንደዚህ ደርሳልኛለች ቆንጆ ሆና በሶ ብላ ደግሞ እንደዚህ ያው እንደምታዩት እንግዲህ የሀገር ቤት ወጥ የድስት ወጥ በዛ ላይ በሶ ብላ ዝቃ ቅቤ ተጨምሮባታል። ቃሪያዋ ጣል ብላለች። ልጄ ስለምትበላ ትንሿ እንዳትቃጠል ነው እንደዚህ የጨመርኩት። እና እንግዲህ ሌላውን ደግሞ ቀስ እያልኩ አሳያችኋለሁ ሁሉንም የቀሩትን። አሁን ይሄ እየደረሰ ነው። ይኸውላችሁ በደንብ እየፈላ ነው። እኔ እንደዚህ ሲሆን ነው በቃ አሁን ትንሽ ቆይቼ አጠፋዋለሁ እንትኑን ማለት ነው።
እሳቱን አጥፈዋለሁ። ከዛ በኋላ ቅዝቅዝ ሲል ነው የማጠለው። በጣም በቃ ቆንጆ ፍርፍር ያለ አይብ፣ የሚጣፍጥ አይብ ነው። ጤና አዳም ጨምርበታለሁ። በቃ ይኸው እንግዲህ አይቤ እንደምታዩት ቆንጆ ሆኖ ፍርፍር ብሎ ወጥቶልኛል። በጣም በጣም የሚያምር ቆንጆ ፍርፍር ያለ አይብ ነው የወጣው። በጣም ይውላችሁ እንዴት ቆንጆ እንደሆነ። እንግዲህ አይቤንም በዚህ መልኩ አውጥቻለሁ ውድ ቤተሰቦቼ። እና አይብ ለማውጣት ምንም ቀላል ነው። በፊት እኔ እንዳልኳችሁ vinegar ትንሽ አረግ ነበረ። አሁን ደግሞ የ vinegar ኡ taste ኡ እንትን ስላላለ ይሄ ደግሞ ቆንጆ በቃ ልክ የሀገር ቤት ጤና አዳም ትንሽ ጣል ታረጉበታላችሁ። ልክ ደንበኛ የአገር ቤት አይብ ነው የሚመስለው። ውድ ቤተሰቦቼ እንግዲህ ሽሮዬንም አሳይቻለሁ። ሽሮዬና አይብዬ እንግዲህ ለዛሬ ይሄን ይዤላችሁ ነው የመጣሁት። ውድ ቤተሰቦቼ ሰላም ሁኑልኝ። መልካም ቀን፣ መልካም ሰዓት፣ መልካም ጊዜ። ሁላችሁም በያላችሁበት ሀገራችንን ሰላም ያርግልን። እግዚአብሔር አምላክ ይጠብቃችሁ። ሁላችሁንም ወዳችኋለሁ። Bye።